ውድና የተከበራችሁ የሄለን ዩቱብ ተከታታዮች ሁላችሁም like፣ share፣ subscribe እያረጋችሁ ጽናት ድራማን 132ን ይዤላችሁ ከች ብያለሁ። ሁላችሁም like እና share subscribe በማድረግ አበረታቱኝ። የምወዳችሁ የማከብራችሁ ቤተሰቦቼ ሁላችሁም ግን like፣ share፣ subscribe አድርጉ እና ጽናት ድራማን እንግዲህ 132 ክፍል ይዘንላችሁ ከች ብለናል እና ሁላችሁም like ማድረግ ጀምሩ። እና እንግዲህ ናቲ የቅዱስ ቤት ገብቶ ተኝቶ እና እንቅልፉን ከዛ ናቲ መጥቶ በውሃ አርጭት አደረገው። ለቀና ለቀና ሲል ምንድን ነው ለቀና ለቀና ነው የምትለው? እና ናቲ በጣም እንቅልፋም ነው በነገራችን ላይ መጥቶ ይተኛን። ናቲ ቅዱስም ደግሞ በወጣትነትህ ስራ በወጣትነት ስራ እንደዚህ አትተኛ ምናምን ብሎ ይመክረዋል ማለት ነው። እና ቤተሰቦችዬ እንግዲህ ኪራ ጽናትን ተከትሎ ያው ወደ ክፍለ ሀገር እንደሄደ ታውቃላችሁና እዛ ያው እንግዲህ ጽናት ጋር ደግሞ አብሮ አደጓ ከአዲስ አበባ እንዲሁ እሱም ሂዶ ነበርና አሁን ጽናትና ይኸው ዴቭ የጽናት አብሮ አደግ አብረው ሲሆኑ ኪሩቤል በጣም በቅናት እየተቃጠለ ነው። ያኛውም እንደዚሁ እና ኪሩቤል ወደ ዴቭ ጸብ ለመፈለግ እየሄደ ነበርና ስፈልግህ ነው የመጣኸው ሲለው ማለት ነው። ከኔ በላይ አልፈለግከኝም እና ወንድ ልጅ እኮ አያወራም ለምን አሞክረኝም እና ኪራ ሊያወራ የመጣ መስሎህ ነው ወይ ብሎ ዴብን ጋ ገጠሙ ማለት ነው። ከዛ እናንተ ምንድን ነው ኪራ ኪራ ብላ ጽናት ከመሀላቸው ገባች። ኪሩቤል ደግሞ አንተ ውሻ ምናምን ብሎ ሩጦ ዴቭን ማታለው ሲል የጽናትን አባት መቶታል ማለት ነው። እንግዲህ የጽናት አባት ደግሞ በሰፈሬና ባደግኩበት እንዴት እደበደባለሁ? መጀመሪያ ያው ዴቭና ኪሩቤል ተጣልተው ነበርና ስራም ሰርቶ ነበርና ዴቭ ማለት ነው ጽናት ጋር ምን ሆነህ ነው ስትለፋ ውለህ ወዴት እየሄድክ ነው ብሎ የጽናት አባት ሲጠይቁት ምን ሆነህ ነው የተጣላ ትመስላለህ ምን ሆነሃን ሲሉት እሱ ደግሞ ምን ደህንነት አለ አጉል ሰለጠነ እያሉ እኛን ወደኋላ የሚሉ ሰዎች እያሉ አልገባኝም። ከሰው ጋር ተጋጭተህ ነው? አዎ። ከማን ጋር ነው በዚህ ሰዓት ጸብ ደግሞ ከማን ጋር ይሆናል? አፉ እንዳመጣለት ከሚን ከቶ ኪሩቤል ጋር ነው እንጂ ኪሩቤሌቱ የእኛ እንግዳ ኪሩቤል እርስዎ ጥሩ ሰው ነው ብሎ ጠብር ገፍ ይላሉ። ልጆት ሊድሩለት ይዘጋጃሉ። እሱ ግን ምን ነው እንደፈራው ሰማህ እንዴ ብለው ያው ከተማ የተፈጠረውን ነው ያው አልሰማም ነበረ። በነገራችን ላይ ዴቭ አልሰማም ነበረ። ያው ጽናትን አስገድዶ እንደደፈራት ኪሩቤል አልሰማም ነበር። እንግዲህ ያው ሲያወሩ ነው የጽናት አባትም ከውጭ መጥተው የሰሙትና አሁን ያው አልሰማህም ነበር እንዴ ብለው ሲያነሱለት ምንድን ነው አይ ካልሰማህ ተው ብለው የጽናት አባት ሲሉ አይ ንገረኝ ንገሩኝ ብሎ ዴቭም ስለ ጽናት ከሆነ ይገባኛል። አሁንም ስመጣ ተጣልተው ነው የመጣሁት መቷት ነው አይቻለሁ። ማንን የመታው ጽናትን ነው? አረረረረ ብለው የጽናት አባትም እና እንዳሻው ሲያደርጋት ዝም ማለቴ ታዛቢ የላትም ብሎ አይደለም አለማወቁ ነው። ቆይ አላወቀም ምን ያለው ማለት ኪሩቤል የጽናትን ክብርህና ንጽህና የወሰደው እሱ ነው እና ፈቃዱ ከሆነ ምን ማድረግ ይቻላል? ወጋችንን ማላችንን የምታዋርደው እሷ ነች። እኛ ፍነን ሸፍነን እንድራታለን እንጂ እንደዛ አይደለም። አስገድዶ ያለ ፍላጎቷን የደፈራት ምን ብሎ ዴቭ ዝም ማለታችንን ያስደፍረው ወይኔ ብሎ ዴቭ እንግዲህ እየሮጠ ሲሄድ ልጄ ተው ተው ብለው የጽናት አባትም ተከተሉ ማለት ነው። እንግዲህ እየተከተሉ ሄደዋል ማለት ነው። እዚህ ጋር ደግሞ ይቺ የናሁም ቤት የነበረችዋ ጽዮን የምትባል ሴትዮ እንግዲህ ምሮዬ ተመልሳ መታለች። ምሮዬን አቃጥላ ልትደፋት ነው፣ ይድፋትና ማለት ነው። ምሮዬ እኔ በጣም እያሳዘነችኝ ነው። ያው እንግዲህ ይቺ ደግሞ የናሁም እናት ያው በዚች እንድትቃጠል እያደረገቻት ነው ምሮን። እንግዲህ ፈጣሪ ከእንደዚች አይነት ተንከሲስ አማት ይጠብቃችሁ። አባትየው ግን በጣም ጥሩ አማት ነው እና ለሁላችንም እንደ አባትየው አይነት አማት ይስጠን። እንደዚች እንደ እናትየው አይነት ተንከሲስ አማት ግን ፈጣሪ ይጠብቃችሁ ነው የሚባለው። በእውነት በጣም ተንከሲስ ናት። ረበስማም ረበስማም አንገበገበቻት እኮ ያንገብገባትና ማለት ነው። ግን አይሳካላትም። እሷ ምንም ብዙ ነገር ብታደርግ ብትወጣ ብትወርድ ዋናው ዋንየው ናሁም ስለሚወዳት አማትየዋ ምንም ብታደርግ ብትወጣ ብትወርድ ምንም ሊሳካላት አይችልም ማለት ነው። ይቺ ልጅ እንግዲህ ደግሞ ምሮ እየተታወታ የነበረውም እንግዲህ ናሁም እናቱ እያሰቃየችው እሱንም እሷንም እንትን እያለች ስለሆነ ለምን እዚህ ሁሉን ያለ እርቅም ብላ ነበር ሄደችው። ያው ግን ያለሱ ስለማይሆንላት እሱም ያለሱ አይሆንለትም እና ያው ተመልሰው ተገናኝተዋል። ግን አሁን ደግሞ ይቺ ጽዮን የምትባል ተንከሴስ ማለት ነው የእናትየዋን ምክር ሰምታ ከዛ በኋላ ይኸው ልሄድልሽ ነው ምናምን ብላ እንትን ስትል ማለት ነው። ከዛ በኋላ ምንድን ነው እንትን የምትሉት ሻንጣዬን ፈትሽ እንጂ ብላ ራሷ ሰታ ስታበቃ ከዛ እኔ አልፈትሽም ዝም ብለሽ ሂጂ ትላታለች ምሮ። ከዛ በኋላ ምን ተፈጠረ? እናትየዋ መጡ ማለት ነው። እናትየዋ ሲመጡ ምንድን ነው አይ ሻንጣዬን ልፈትሽ ሻንጣሽን ካልፈተሽሁኝ አትሄጂም ብላ አለች ብላ አውቃ ነገር ፈጥራ ተናገረኝ ማለት ነው። እንዴት እንዴት እንደዚህ ትያለሽ ብለው እናትየዋም ሁላቸውም እንግዲህ ሲጣሏት እንግዲህ ናሁም ከቻለ ማለት ነው። እና በጣም መጥፎ የሆነች አማት ናት። ያው ልጅቷ እንግዲህ በአማትየዋ እየተመከረች ነውና እና እቺ አማት በጣም አናዳጅ ናት። በጣምም አቃጣይ ናት ማለት ነው። እና ጭራሽ አታምታው ሲለው ማፈሪያ ብለው ሲናገሩ ከዛ በኋላ ናሁም ከቻለ ማለት ነው። ናሁም በማለት እስካሁን አልሄዳችሁም እንዴ? ይቺ ሚስት ናታ እንደ ኬላ ፈትሽርም አሳልፈው አለች። የአንቺስ ማስመሰል በዛ ሲሆን አቤት ሻንጣሽን ያዥና ነይ እንውጣ፣ ከዚህ በላይ መቆየት አልፈልግም፣ ራሴን ያመኛል ብላ እንግዲህ ይቺ አማት ማለት ነው ያው ትሄዳለች ማለት ነው። ቆይ እኔ እኮ እንደዚህ አላደረኩም ብላ ስትል ምሮ እኔ አምንሻለሁ የኔ ውድ ክፉ ቃል እንደማትናገሪን ያውቃለሁ ብሎ ቁጭ በይ ብሎ ይዟት ቁጭ አለ ማለት ነው። አባትየው ደግሞ እንግዲህ ቅዱስን አግኝቶ ይቅርታ ጋሼ አቆየሁት እንዴ ብሎ የሆነ ስራ እኮ አጋጥሞኝ ነው ብሎ አለ ማለት ነው። እና በሰላም ነው ወይ የፈለከኝ? አዎ በሰላም ነው። ምን እባክህ እቤት ሄድነኩኝና ትንሽ ተጋጨሁ። ምን ከናሁም ጋር ካለምዬ ጋ ነው እንጂ አሁን በነምሮ ጉዳይ ነው ጋሼ። ያው በለው እንዴት ጽዮንን እኛ ጋር ትቆይ ብዬ ሀሳብ አመጣሁኝ። አለምዬ ደግሞ እንዴት እንደጋ አንዴ እዚህ አንዴ እዛ ቆይ እንላታለን። በነገራችን ላይ አለምዬ የምትባል ሴትዮ ያው እዛው ነገር እየጠነሰሰች ምሮን ብንብላ እንድትሄድ እንድትሆንላት ነበረ ፍቃዷ። እሱ ደግሞ አባትየው ደግሞ ይሄን ስላልፈለጉ ነው እኛ ቤት ትቀመጥ ያሉት እንጂ ልጅቷን እንደ ዕቃ እዚህ እዚህ ሁኝ ማለት ፈልገው አይደለም። እናትየዋ ግን ሌላ እቅድ ስላላቸው ተንኮል ስላላቸው እንዴት እዛ ትቀመጣለች ብለው እንግዲህ አባትየውን ደግሞ እየነዘነዙ ነው ማለት ነው። ከነናሁም አልፈው ማለት ነው። እና እየመጣ ነው መሰለኝ ሲጠነስስ ከኛ ቤት አልነበር እንዴ? እንዴት አለምዬ ምሩን ውለጅ ብላ ባታስጨንቃት ነበር የሁሉ መች ይፈጠር ነበረ ብለው አሉ። እሱስ እንደው ለማንም እንደማዋየው ጨነቀኝ። ልጆቼ ቢሰሙ ደግሞ እንደሚፈጠር ታውቃለህ። አይ ጋሽ እነሱ ከሰሙማ ሌላ ችግር ነው የሚፈጠረው። እንጃ እንጃ ቅዱሴ ካለምዬ ጋራ ተነጋግሮ መግባባት ጭራሹኑ ጠፍቷል ብለው በጣም እየተጨነቁ ነው የናሁም አባት ማለት ነው። አላቅም ምን እንደሚሻል አላቅም ብለው በጣም ሀሳብ ገብቷቸዋል ማለት ነው። እንግዲህ ደግሞ እናትየዋ ደግሞ ነገር እየጎነጎነች እንግዲህ በጣም እንትን እያለች ነው ማለት ነው። እዚህ ጋር ደግሞ ኪሩቤል እጁን አጣጥፎ ቁሟን ማለት ነው። ከዛ በቆመበት ጽናት ትመጣና እንዲህ ምን ሆነሽ ነው? ይቅርታ አልኩሽ አይደል እንዴ? እሺ በቃ ዘወር በል ሰው እንዳይሰማ። እኔ እኮ በጣም ተናድጄ ስለነበረው ሰው እንዴት ያለምንም ምክንያት ዝም ብሎ ይናደዳል? አነጋገርሽ ነው አዚ ያላደረግከውን ነገር ነው እኔ የተናገርኩህ። ስለ ዴቭም ቢሆን አንተ እንደምታስበው ልበቀናና መልካም ልጅ እንደሆነ ነግሬሃለሁ አይደል? እሺ በቃ ይቅርታ፣ እኔ ከዛ ድረስ አንቺን ብዬ አይደለ ወይ የመጣሁት? እሺ ይሄ ይቅርታ የሚገባው ለእኔ ሳይሆን እንደዛ ሲንገባገበ ለዋለው ለዴብ ነው። መቶኛ ነው እኮ እሱንማ ይቅርታ አልልም ሂሳቡን ነው። አየህ አንተ ሁሌም ተሸናፊ ነህ። እሱ እኮ የመታ የትዕግስቱ ጫፍ ላይ ስለደረስክ ነው። ታውቀሿን እኔ በጣም ለሱ እኮ እየተከራከርሽ እንዴትስ ብከራከር ኪራ፣ እኔ እኮ ምንም ባደርግ በዚህ ልክ ከእሱ ጎን መቆም አልነበረብሽም ብሎ እሷ ደግሞ ኪራ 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 እያለች ስትጠራ ደግሞ ከሰው ጋር እንዳይጣላ ኪራ ብላ ትላለች። እሱ ግን ተናዶ እንግዲህ ያው ለእሷ አገሽ ለእሱ ነው እያገሽ ያለሽው ብሎ እንግዲህ ተነስቶ ለናሆም ደወለና ኪራ ቆይ ምን ሆነህ ነው? ድምፅህ እኮ ልክ አይደለም። ኧረ ምንም እንደዚህ እያለከለክ ምንም አልሆንኩም፣ ምዳቆ ደን ላይ ነኝ አለ። የምን ምዳቆ? የሰው አንድ የጠገበ ሰው አለ። እሱን ለማስተንፈስ እየሄድኩኝ ነው። አንተ ልጅ ተናግሬ ያለው ሰው ጋር እንዳትጠላ። ኧረ አታስብ፣ አልጋጭም። ትምህርት ለመስጠት ያክል ነው። አንተ ልጅ የሰው ሀገር ላይ ነው ያለው፣ ከማታውቀው ሰው ጋር እንዳትጣላ። አሁን የሚያደፋፍረ ሰው ነው የምፈልገው። አንተ ያመሃል እንዴ? እንዴት ነው የማላውቀው እሳት ውስጥ ምከት? እሺ ቸው በቃ እሺ ቸው ብሎ እንደኔ እንደኔ ግን የምመክርህ ቆም ብለህ ብታስብበት ጥሩ ነው ብለው ተነጋገሩ ማለት ነው። እንደ ይሄ ልጅ ምንድን ነው እያደረገ ያለው ብሎ ናሆምም ተጨነቀ ማለት ነው። እስኪ ለጽናት ልደውልላት ብሎ ለጽናትም ስልክ ሲደውል አታነሳም ማለት ነው። ጽናትም እንግዲህ እናም አሁን ጋሼ በጣም ይቅርታ ብሎ ኪሩቤልም ጋሼን ይቅርታ ጠየቀ። አባ ደህና ነህ አይደል አለች። በተወለድኩበት ቄ ማንም ባልደፈረኝ ሀገር በተከተማ በመጣ ጎረምሳሽ ተደፈርኩ አይደል ብለው አባትየውም እንግዲህ አዘኑና ከዛ ዴብም እና ጽናትም ቁመው ኪራ ቆይ ምንድን ነው ያደረግከው? እሺ ቆይ ምንድን ነው ማድረግ ያለብኝ ብላ ጽናትም የተከተለች አባትየውን ሄደች ማለት ነው። እንግዲህ ኪሩቤልም እንግዲህ በቃኝ ብሎ ሻንጣውን አዘገጃጅቶ ወደ መጣበት ለመመለስ እየተዘጋጀ ነው ማለት ነው። እና እዚህ ጋር ደግሞ ናሆም ለምሮ እያበላት ነው እያጎረሳት። ከዛ እኔ በቃኝ እኔ በቃኝ እና ልተርተር እንዴ በቃኝ አይባልም ሲላት እና ልተርተር እንዴ ብላ እያለች ነው ማለት ነው። በእርግጥ አጋጣሚ ነው፣ ግን ደግሞ ቆይ እኔ አሁን ወይ በራሴ አንድ ፍሬ ልጅ ምን አውቃለሁ ስለዚህ ጉዳይ ብሎ ናቲ ለሊና እያወራ ነው ማለት ነው። አንድ ፍሬ አላለም ማለች ሊና ማለት ነው። አንድ ፍሬ አላለም፣ አንድ ፍሬ አላለም። አንተ እኮ ደርዘን እንዴት ነው እቺ ልጅ አንድ በላት ያለዛ አንድ ነገር ነው የማደርጋት። አይሽ ማንም ሲያላግጥብኝ እንደዚህ ፈገግ ትላለህ አይደል እያለው ነው ቅዱስን። እኔ እኮ ብቻዬን አላስወራኝ አላችሁ እና ይቺ እና ምላስ ላይ አልቆምኩኝ። አንተ አታወራም ጭራሽ ምላሴ ላይ ልቆም ይፈለግሽ። ለማንኛውም በቃ ውይ ነው እንዴ? እኔ እኮ ናቲን ጭራሽ ምላሴ ላይ እኔ ለማንኛውም በቃ ውይ ነው እንዴ? እኔ እኮ ናቲ ትምህርት ፈቶ አንተ እንድታደርሰው የመጣ መስሎኝ። በእርግጥ አንቺን ቆይ ሊና ጭራሽ ሰማያዊ መብት ሰማያዊ መብት ጭራሽ እየተባባሉ ነው ማለት ነው። እና እዚህ ጋር ደግሞ ብሌንና ሊና ብቻዋን ናት እንሂድ እያሉ ነው። ክያና ኢደን ማለት ነው። ኢደን እንግዲህ ያው ይቺ ምናጢ ቤቲ በሰጠቻት መድኃኒት ምክንያት ከኪራ ፍቅር ይዟታል። እንግዲህ ለመናገርም አልቻለችም። በስራም እየተጨናነቁ ስለሆነ ለጓደኛዋ ለመናገር ያው እንግዲህ አልደፈረችም ማለት ነው። በጣም እያሳሰባት ነው ይቺ ቤቲ የምትባል ተንከሴስ ማለት ነው።
እና ቤተሰቦችዬ ሁላችሁም like እና share subscribe አድርጉ። Like, share, subscribe ማድረጋችሁን አትርሱ። እና በጣም ደስ የሚል ተከታታይ ድራማ ነው፣ አስተማሪ ድራማ ነው ጽናት ድራማ። እና ውዶችዬ ሁላችሁም ሰላማችሁ ብዝዝት ይበልልኝ በያላችሁበት። ፈጣሪ አምላክ ሀገራችንን ሰላም ያደርግልን፣ እኛንም በያለንበት ይጠብቀን። ፈጣሪ አምላክ ወጥቶ ከመቅረት ይሰውረን። እና ደስ የሚል አዝናኝ ድራማ ነው። እና እናመሰግናለን። ሰላማችሁ ብዝት ትርፍርፍርፍርፍ ይበልልኝ። የምወዳችሁ የማከብራችሁ ውድ ቤተሰቦቼ እና like፣ share፣ subscribe ማድረግ አይከፈልበትም። ሁላችሁም like እና share subscribe አድርጉ። Please subscribe አድርጉ። Subscribe እያደረጋችሁ አይደለም። እስኪ subscribe አድርጉ። ምንድነው subscribe እኮ አይከፈልበትም። እና ቤተሰቦች በያላችሁበት የክርስቶስ ጸጋና ሰላም ብዝት ብዝዝዝት ይበልላችሁ። ፈጣሪ አምላክ እምዬ ኢትዮጵያን መሀሏን ገነት ዳሯን እሳት ያደርግልን እና እናመሰግናለን። Like፣ share፣ subscribe አድርጉ። ደስ የሚል ተከታታይ ድራማ ነው። እናመሰግናለን ስለነበረን ቆይታ። መልካም ጊዜ፣ መልካም ቆይታ።